እንደተነገራችሁ ከዚህ በኋላ በአላህ Subhanahu Wa Ta'ala ፍቃድ መማር የምንጀምረው ሸርሁ ሱና ሼክ አልበርበሐሪ በአጭሩ ይሆናል። እንግዲህ ኪታቡ እንደምታዩት ነው፣ ወፍራም ነው ኪታቡ። በጥራዙ ብቻ ሳይሆን እንደኛ ማለት ነው። አሁን እስካሁን ከቀራናቸው ሪሳላዎች አንጻር በይዘቱም ወፍራም ነው። በይዘቱም ወፍራም ነው ማለት አጠቃላይ ርዕሱ ስሙ ራሱ እንደሚነግራችሁ ሱናን የማብራራት መጽሐፍ ነው። ሱና ማለት የተፈለገበት እዚህ ኪታብ ላይ ባጭሩ ኢስላም ነው። ኢስላምን የማብራራት መጽሐፍ ነው። እስላምን የሚያብራራ መጽሐፍ ነው። ስለዚህ እስልምና ውስጥ ያሉ መሰረታዊ የሆኑ ሊታመንባቸው የሚገቡ ነገራቶች ይነሳሉ በኪታቡ ላይ እና እጅግ በጣም ያው ከኔ በላይ ትልልቅ ዑለሞች ስለዚህ ኪታብ ያሉትን ብለዋል፣ የሚሉትንም እያሉ ነው። በጣም አንድን ሰው ትክክለኛ ሱኒ ለማድረግ ትልቅ ምንድነው አቅም ያለው ነው ኪታቡ ሐቂቃ بعد فضل الله ከአላህ Subhanahu Wa Ta'ala ትሩፋት በኋላ ማለት ነው። ስለዚህ ኪታቡን በትክክል ለመረዳት መሞከር ነው አሁን ትልቁ ነጥብ ማለት ነው። ኪታቡን በትክክል ለመረዳት መሞከር ማለት እስልምናን በትክክል ለመረዳት ያደረግነው ጥረት ነው ማለት ነው። ስለዚህ ኪታቡ ያው ሸርህ ሱና ሲባል የሱና የምንላት እኛ የምናውቀው በተለምዶ ግዴታ ያልሆነና ቢሰራ ምንም ማለት ቢሰራ አጅር የሚያስገኝ ባይሰራ ደግሞ ቅጣት የሌለው ማለት አይደለም። እሱ ፉቃሆች ጋር ነው እሱ እስቲላህ እሱ ግንዛቤ ፉቃሆች ሱና ሐራም፣ ሐላል፣ ዋጅብ፣ ሙስተሐብ ምናምን እያሉ ሲከፋፍሉ ያለ ጉዳይ ነው ሱና የምንለው። አሁን የተፈለገበት ሱና አጠቃላይ የረሱል ሰለላሁ ዐለይሂ ወሰለም መንገድ ማለት ነው፣ ጠሪቅ እሱን የተፈለገበት ይሄ ኪታብ። ስለዚህ ሸርህ ማለት ማብራራት ማለት ነው። የመልእክተኛውን መንገድ ማብራራት ማለት ነው። ይሄ ደግሞ ለሁላችንም ያስፈልገናል። ስለዚህ ኪታብ ጊና የለንም ማለት ነው። ይሄንን አለመማር ሊያብቃቃን የሚችል ሌላ ነገር የለም። ይሄ እጅግ በጣም አቂዳም ይፈለግበታል ሱና፣ የረሱል ሰለላሁ ዐለይሂ ኢስላም ይፈለግበታል ሱና። ስለዚህ አሁን የተፈለገበት አጠቃላይ እስልምና ነው የሚብራራበት። እንግዲህ እንደምታዩት ኪታባችሁ ላይ የኪታቡ አዘጋጅ ኢማም አህሊ ሱና ሸርሁ ሱና ይላል። ታኡል መርቡጣ ነው። ምናልባት የተሳሳተ ነገር ካለ ታኡል መርቡጣ ክቧ ታ ማለት ነች እና እሷ ነች። ለኢማም የአህሊ ሱነቲ ወልጀማዓቲ ያው የአህሊ ሱና ወልጀማዓ መሪ ለሆኑት ሸኽ አዘጋጁ እሳቸው ናቸው። አቢ ሙሐመድ ሐሰን ኢብኑ ዓሊ ኢብኑ ኸለፍ አልበርባሐሪ እኚህ ናቸው። ባጭሩ ኢማሙ አልበርባሐሪ ተብለው ይጠራሉ። የኪታቡ ገጹን ነው እያነበብኩ ያለሁት። የመጀመሪያው ገጽ cover page እያወራን ያለነው ስለ ገና ስለ መጽሐፉ ነው፣ ስለ ኪታቡ ማለት ነው። ስለዚህ እዛ ላይ ነው ያው ታያላችሁ። المتوفى سنة 29 و300 من هجرة النبي صلى الله عليه وسلم ከነብዩ ሂጅራ በኋላ ሰውየው የሞቱበት አመት 329 ዓመተ ሂጅራ ነው። ያ ማለት በጣም ለቁሩን አልሙፈደላ ቅርብ ናቸው። ኢማሙ አህመድ ተማሪዎች ጋር ነው የተማሩት። ባጭሩ ኢማም አህሊ ሱና ወልጀማ የኢማሙ አህመድ ተማሪዎች ላይ ነው የተማሩት። መሻይኾቻቸው የኢማሙ አህመድ ተማሪዎች ናቸው። ስለዚህ በጣም ቀደምት ናቸው። አሁን ያሉ እንዳይመስላችሁ 329 ዓመተ ሂጅራ ላይ ነው የሞቱት። ስለዚህ ከነ ኢማሙ አህመድ ዘመን ትንሽ ነው የራቁት ማለት ኢማሙ አህመድ ደረሶች አስተምረዋቸዋል። ስለዚህ ሲልሲላቸው ወይም ደግሞ ሰነዳቸው እዛ የደረሰ ነው ማለት ነው። ረሂመሁላሁ ተዓላ። ስለዚህ የዚህ ኪታብ ስም ሸርሁ ሱና ይባላል። ይሄንን ኪታብ ግን እንዲሁ ሸርሁ ሱና ተብሎ ስሙ ራሱ ማብራሪያ ያስፈልገዋልና ገለጻው ይሄንን ደግሞ ያብራሩልን ሳሊህ ኢብኑ ፈውዛን አልፈውዛን ናቸው፣ ወይም ዶክተር ሳሊህ አልፈውዛን ሐፊዘሁላሁ ተዓላ ወረአሁ፣ አላህ ይጠብቃቸው፣ አላህ ያቆያቸውና ከመልካም ስራ ጋር ሸህ ፈውዛን ናቸው ይሄንን ያብራሩልን። ስለዚህ ከላይ ኪታባችሁ እንደምታዩት በመጀመሪያው በገጹ ጫፍ ላይ መትኑ አለ የሸኽ አልበርባህሪ ንግግር፣ ከዛ ሸርህ ብሎ ደግሞ የሸህ ፈውዛን ንግግር ይቀጥላል ማለት ነው። ኪታቡ ላይ ሐረካ ለአንዳንዴ ሐረካ ማለት ፈታህ ከስራ ደማ ምናምን ተደርጎበታል። ያ የተሳሳተ ሊሆን ይችላል፣ እናስተካክላለን። አብዛኛው ግን መልካም ነው ኢንሻአላሁ ተዓላ። ለመጀመሪያ ያክል ያው ከኹጥባው ነው የምንጀምረው፣ ከናሽሩ ኹጥባ ወይም ደግሞ መነሻ ማለት ነው። ከዛ በኋላ ቀጥታ ወደ ሸኹ ንግግር እንገባለን። ብዙ እዚህ ላይ ባንቆይም ማለት ነው። ብስሚላህ الرحمن الرحيم።
ከሚለው እንጀምራለን። بسم الله الرحمن الرحيم إن الحمد لله نحمده ونستعينه። አግኝታችሁታል አይደል? እሺ፣ ምናልባት ሁለት የተለያየ አይነት ኪታብ የያዛችሁ ካላችሁ የተወሰነ ነገር ሊለያይ ይችላል። መሀል ላይ እንዲህ አይደለም ምናምን አትበሉኝ። ኹጥባው ላይ ለጊዜው በቃ የተለየ ነገር ካለ በኋላ ጠይቁኝ። ምክንያቱም የያዝነው እትም የተለያየ ቢሆን ማለት ነው። የሸርሕ ሱና የተለየ ነገር ካለ ሌላኛውን ኪታብ ደግሞ አንድ ይዤ በጥቅሉ እናስተካክላለን ልዩነት ያለበትን ቦታ። ከዛ ውጪ መሀል ላይ እንዲህ አይልም ምናምን አትበሉ፣ ዝም ብላችሁ አዳምጡ። ተግባብተናል? እሺ፣ ቢስሚላህ الرحمن الرحيم በአላህ ስሞች ማለት ነው። ቢስሚላህ ያው ተደጋግሞ ተነጋግረናል። በአላህ ስሞች ማለት ነው። ቢስሚላህ የሚለው ቃል ሁሌም በአላህ ስሞች ማለት ነው። በአንዱ ስሙ አይደለም፣ በአላህ ስሞች ማለት ነው። ምክንያቱም ሙፍረድ ሙዳፍ ሲሆን የዑሙ ይላሉ ያው የቋንቋዎቹ ሰዎች። ሙፍረድ የሆነ ነገር ነጠላ የሆነ ነገር ወደ ሆነ ነገር ሲጠጋ ሁሉንም ይዛል ያን እዛ ውስጥ ያለን ነገር። ቢስሚላህ ማለት ቢስሚ አንድ ነገር ነበር፣ ወደ አላህ ስለተጠጋ አጠቃላይ የአላህን ስሞች ሁሉ ይዛል። ስንቱን ካላችሁ አላህ Subhanahu Wa Ta'ala የነገረንንም ያልነገረንም ስሞቹን ሁሉ ይዛል። በአላህ ስሞች ሁሉ ማንበብ መጥራት እንጀምራለን ማለት ነው። አርረህማንና አርረሂም በሆነው የአላህ ስም፣ አርረህማንና አርረሂም በሆነው የአላህ ስም ቂራታችንን እንጀምራለን ነው። ስለዚህ አርረህማንና አርረሂም ሁለቱም የአላህ Subhanahu Wa Ta'ala ስሞች ናቸው። ከሁለቱም አንድ የሚገኝ ባህሪ አለ፣ እሱም እዝነት ይባላል። ሁለቱም የአላህ ስሞች ናቸው። አርረህማንም አርረሂም። የተወሰኑ ልዩነቶች አላቸው በመካከላቸው ዑለሞች የሚጠቅሷቸው በዋናነት የሚጠቀሱት ሶስት ናቸው። አንደኛ አርረህማን የሚለው የአላህ ስም፣ አርረህማን የሚለው የአላህ ስም የሁሉም አዛኝ መሆኑን ያመለክታል ይላሉ። የካፍሩም የሙስሊሙም የምኑም አጠቃላይ የእንስሳውም የምኑም አዛኝ መሆኑን ጠቋሚ ነው አርረህማን የሚለው ስም ይላሉ። በተቃራኒው ደግሞ አርረሂም እዝነቱ ለምእመናን ብቻ የሆነ ማለት ነው። ያ ማለት በዱንያም በአኸራም ላይ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም አላህን ሲለምኑት ረህማኑ ዱንያ ወልአኺረቲ ወረሂሙሁማ ይሉ ነበረ። የዱንያም የአኸራም ረህማንም ረሂምም ብለው ለብቻው ይጠቅሱት ነበር አላህን። ስለዚህ ረህማን ለካፍሮች ለሙእሚኑ አርረህማን ለሙእሚኖችም ለካፍሮችም አጠቃላይ ሰፊ የሆነ እዝነት ባለቤት ማለት ነው። ረሂም ደግሞ ለምእመናን ብቻ የተለየ እዝነት ያለው ማለት ነው። ለዚህም መረጃ ይጠቅሳሉ። የአብዛኛዎቹ ዑለሞችም እንደውም ተፍሲር ወደዚህ ያዘነብላል ነው ኢብኑል ቀይም አልጀውዚ ሱረቱል ፋቲህ ተፍሲር ላይ እንዳስቀመጠው። ከዛ ውጪ ሌላኛው ልዩነታቸው አርረህማን የሚለው ዛቲ የአላህን Subhanahu Wa Ta'ala ባህሪያቶች ሁሉ የአላህን ባህሪ ይዛል። የእዝነት ባህሪው ዛቲ የሆነ ዛቲ ማለት ምን ማለት ነው ካላችሁ ምናልባት ሉምዓቱል ኢዕቲቃድ ላይ ይህን በደንብ አንስተነዋል። እንግዲህ አሁን ጥያቄ ብጠይቅ ተመልሶ ዛቲ የአላህ ባህሪያት ምንድናቸው? ፊዕሊ የአላህ ባህሪያቶች ምንድናቸው? ይህንን ማወቅ ያስፈልጋል። ሉምዓት በተለይ ቀራችሁ ሰዎች፣ ምክንያቱም በደንብ አድርገን ያወራንበት ጉዳይ ነው። ዛትይ ነው ማለት አላህ Subhanahu Wa Ta'ala ከመኖሩ ጋር አብሮ ያለ ባህሪ ሁሉ ዛትይ ይባላል። አዘለን ወአበደን አላህ ላ የዛሉ ሙተሲፈን ቢሃ፣ በዚች ባህሪ አላህ ከመወሰፍ የማይወገድበት ባህሪው ዛትይ ይባላል። ከመኖሩ ጋር አብሮ ያለ ሐይነቱን ይመስል ለምሳሌ መናገርን ይመስል አላህ የመናገር ባህሪን ይመስል ዒልሙን ይመስል የአላህን ቁድራን ይመስል ልክ እንደዚሁ አርረህማን የሚለው አላህ አዛኝነት ባህሪ እንዳለው ጠቋሚ ነው። አርረሂም የሚለው ደግሞ ፊዕልይ ይሆናል። ማለት ምን ማለት ነው? ፊዕልይ ሲባል ፊዕልይ ምን ማለት ነው? የተዓለቁ ቢመሺአቲሂ ማለት ነው። ሲፈልግ ያዝናል ነው። ስለዚህ ሲፈልግ የሚያዝነው ለማን ነው? እዝነቱ ሲፈልግ የሚያዝንላቸው ምእመናን ናቸው። ሲፈልግ ያለ ስለዚህ ይሄን የማዘን ባህሪውን ለፍጥረታት ሲያውለው ረሂም ይባላል አሉ። ሲፈልግ ማለት ነው። ግልጽ ነው። ስለዚህ ፊዕል ያስብለዋል። ሌላኛው መለያቸው አርረህማን የአላህ Subhanahu Wa Ta'ala ብቻ መጠሪያ ነው። ለማንም መጠሪያ ባህሪ አይሆንም። ማለት አርረህማን የሚለውን ባህሪ ረህማን የሚል ባህሪ ለማንም አይሰጥም፣ ለፍጥረታቶቹ ለአላህ ብቻ ነው። እንደ እስመል እንደ ለፍዘል ጀላላው አላህ መጠሪያ አድርጎታል። አርረህማን ይላል፣ አርረህማን ይላል፣ አርረህማኑ ዐለል አርሽ እስተዋ ይላል፣ አርረህማኑ አርረህማኑ ይላል። ብዙ ቦታ አላህ ራሱን ሲጠራ ልክ አላህ ብሎ እንደሚጠራው ራሱን ማለት ነው። ረሂም ግን ለፍጥረታትም ሊሆን ይችላል። ረሂምነት ልክ ረሱል ሰለላሁ ዐለይሂ ወሰለም አላህ ወካነ ምንድነው قد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم ብሏቸዋል። ረሂም የሚለው ስለዚህ እነዚህ ልዩነቶች መጥቀስ ይቻላል። በአጠቃላይ ግን በአላህ ስሞች አርረህማንና አርረሂም በሆነ የአላህ ስም ቂራአት መቅራት እንጀምራለን ነው። በዚህ መጀመር በዋነኝነት ሁለት ፋይዳዎች አሉት። አንደኛ በአላህ መታገዝ ነው፣ ስራችን ላይ እስቲዓና አለበት፣ ባኡል እስቲዓና ትባላለች። ሁለተኛ የምንሰራው ስራ በረካ ይኖረዋል። በቢስሚላህ ነገሮቻችንን ስንጀምር እነዚህን ሁለት ጥቅሞች አትርሱ። አንደኛ አላህ ያግዘናል ስራችን ላይ፣ የሚያቀራውንም ለማስረዳት አላህ አቅም ይሰጠዋል፣ ያገራለታል። ንግግሮችን እንደው አላህ Subhanahu Wa Ta'ala ምንድነው ያስተካክልለታል። رب اشرح لي صدري ويسر لي أمري እንዳለው ሙሳ عليه السلام ማለት ነው። ነገሩን ጋር ያደርግለታል በቢስሚላህ የጀመረ ሰው። ለሚቀራውም ሰው ድንዝዝ አይልበትም ቂራአቱ፣ ምክንያቱም በቢስሚላህ ጀምሯል፣ በአላህ ታግዟል። ሁለተኛው ስራው በረካ ይኖረዋል። ትንሽም ቢሆን አንድ ገጽ ቀርተን ልንወጣ እንችላለን። ተአሲር ያሳድራል፣ ያስተካክላል ሰው። በቢስሚላህ የተጀመረ ስራ በረካ አለው ማለት ፋይዳው ብዙ ይሆናል ማለት ነው። ዒልም በረካ ከሌለው ተቀራ ተቀራ ወባል ነው። ተቀራ ተቀራ የሚጨምርልህ ክብር ነው። ተቀራ ተቀራ የሚጨምርልህ ምን ጦግያን ነው። በረካ ከሌለው ዒልምም ማለት ነው። ስለዚህ ዒልም በረካ ያለው ስራ ለመስራት የአላህን ስም ማንሳት በጣም ወሳኝነት አለው። አልሙቀዲመቱ እሺ መግቢያ ይላል። إن الحمد لله ምስጋና በአጠቃላይ ሁሉም ለአላህ ነው። ነሕመዱሁ እናመሰግነዋለን አላህ Subhanahu Wa Ta'ala ለምን ካላችሁ ውለታው እኛ ውለታ ስለዋለልን እንደገና አላህም ተመስጋኝ ስለሆነ ለዛ ነው አላህ ምስጋና ሁሉ ይገባዋል፣ እናመሰግነዋለን። ውለታ ቢውልልንም ባይውልልንም፣ ቢውልልንም ባይውልልንም ለምን መመስገኑ የአላህ Subhanahu Wa Ta'ala ከውለታው ጋር አያያዝም። ልብ በል፣ አላህ Subhanahu Wa Ta'ala ለማንነቱ ይመሰገን። ለዛ ነው አልሐምዱሊላሂ الذي خلق السماوات والأرض ይላል። አላህ ራሱ የተመሰገነው ይላል። በቃ لا يتعلق بالمكان والزمان ከቦታ ከጊዜ ጋር ከምናምን ከስራ ጋር አያያዝም። አላህ በቃ በጥቅሉ የተመሰገነ አምላክ ነው። ሹክር ግን ከውለታ ጋር ይያያዛል። ሹክር ከውለታ ጋር ይያያዛል፣ ይለያል ከዚህ። ስለዚህ አላህን አልሐምዱሊላህ ስንል ውለታ ስላለው ስለሌለው አይደለም። ልብ በሉ፣ ፋቲሃ ላይ ሁሌም እንደጋገመው ቃል ነው። አልሐምዱሊላህ ስትል አላህ ሁሌም ተመስገን አይማረርም ማለት ነው። ሹፍ ሁሌም አላህ አይማረርም። ሰጠም አልሰጠም፣ አደረገልህም አላደር፣ አሳመመህም ጤነኛም አደረገህ፣ ብቻ አልሐምዱሊላህ ምስጋና ሁሌም ያላህ ነው በሙሉ፣ ለዛውም ቢአንዋዒሂ በየአይነቱ ያ ማለት ነው አልሐምዱሊላህ ማለት ነው። ትርጉሙን ልብ በሉ። ፋቲሃ ላይ የምንደጋገመው እንዲሁ። ስለዚህ አላህ Subhanahu Wa Ta'ala የምናማርረው ይሄን እየረሳን ነው። ፋቲሃ ላይ የምንለውን እየረሳን ነው። አልሐምዱሊላህ ብለን እናወራለን። ምስጋና ሁሌም ለአላህ ይገባዋል ማለት ነው። እሺ ነሕመዱሁ እናመሰግነዋለን፣ ወነስተዒኑሁ እገዛም ከሱ እንፈልጋለን፣ ወነስተግፊሩሁ ምህረትም ከሱ እንጠይቃለን፣ ያ አላህ ማረን እያልን ማለት ነው። ወነዑዙ ቢላሂ በአላህም እንጠበቃለን፣ ሚን ሹሩሪ አንፉሲና ከነፍሶቻችን ሸሮች ማለት ነው። ራሳችን ከኛ የሚመጣ ሸር አለ። ነፍስያ ሸር አላት ብዙ። ነፍስያ ሐቅን እያወቀች አልቀበልም ትላለች፣ ትንቃለች፣ ሐቅንም ኸልቅንም። ይሄ የነፍስያ ሸር ነው። ረሱል ሰለላሁ ዐለይሂ ወሰለም ለዛ ነው ለአንድ ሰሃባ ምን አሉት? ዱዓ ምንድነው ልክ ከሰለመ በኋላ ምን ዱዓ ላደርግ አላቸው። اللهم علمني رشدي وألحمه في قلبي، اللهم علمني رشدي وألحمه في قلبي፣ አላህ ሆይ وقني شر نفسي، اللهم ألهمني رشدي وقني شر نفسي በላሉት። አላህ ሆይ ሐቅን አስተምረኝና አሳውቀኝና የነፍሴን ግን ሸር ጠብቀኝ በላሉት። ምክንያቱም ሐቅ ምናልባትም ተነግሮህም ነፍስያ ሸር ካለበት አትቀበልም። ትቢት ይዛል፣ ኩራት ይዛል፣ ሒስድ። ልክ አላህ Subhanahu Wa Ta'ala አይሁዶችን ሐቅን ሳያውቁ ቀርተው አይደለም እኮ መልእክተኛውን አልቀበልም ያሉት። በቃ ትቢት حسدا من عند أنفسهم ነው። በቃ እምቢ አሉ፣ አውቀዋል። ነፍስያቸውን ግን ማሸነፍ አልቻሉም። ለዛ ነው አላህን Subhanahu Wa Ta'ala ልብ በሉ፣ አንድን ነገር እንዲሰጣችሁ ከመለመናችሁም ጋር ያንን ያሳያችሁን ነገር እንዳትቀበሉ፣ ኸይሩን ነገር የጀነትን መንገድ እንዳትሄዱ የምታረግ አንድ ምን አለች? ፈተና አለች፣ ነፍስ አለች። ለዛ ነው ወነዑዙ ቢላሂ ሚን ሹሩሪ አንፉሲና ከአላህ Subhanahu በአላህ እንጠበቃለን ከነፍሶቻችን ከሚመጡ ሸሮች ብዙ ናቸው። ወሚን ሰይአቲ አዕማሊና በመጥፎ ስራችን ሰበብ ከሚመጣም መጥፎ አቂባ መጥፎ ውጤትም በአላህ እንጠበቃለን። ወንጀል መጥፎ ነገር ይወልዳል። ወንጀል መጥፎ ነገር ይወልዳል፣ የታወቀ ነው። ለዛ ነው የወንጀል አንዱ አደጋው ሌላ ወንጀል ያመጣል። የወንጀል መጥፎነቱ ሪዝቅ ይከለክላል። የወንጀል መጥፎነቱ ፋህም ይከለክላል። ብዙ ነገር ነው።
የዚህ ተቃራኒ ደግሞ ተቅዋ፣ አላህን መታዘዝ ሐቅን ያስገነዝባል፣ ሪዝቅን ያመጣል። አረ ብዙ ነው። አላህ Subhanahu Wa Ta'ala ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب واتقوا الله ويعلمكم الله። ይሄ በትክክል ዲናችንን ስንገነዘብ የሚመጣ ነገር ነው። ምንድነው እሱ? ወንጀል ብዙ ኸይር ነገሮችን ዘጊ ነው። አላህን መታዘዝ ደግሞ ብዙ ኸይር ነገሮችን ያስከትላል፣ አብሮ ያመጣል። አንድ ኸይር ስትሰራ ሌላ ኸይር ነገር ይመጣል አብሮ። ሸር ደግሞ አንድ ስትሰራ ሌላ ሸር ይመጣል። ለዛ ነው ومن سيئات أعمالنا እንላለን። ከስራዎቻችን ሰበብ ከሚመጣ መጥፎ ነገር አላህን ጠብቀን እንለዋለን። ይሄ ማለት ነው የሚደጋገም ኹጥባ ስለሆነ ነው ትርጉሙን ያው እዚህ የምንቆየው። من يهده الله فلا مضل له፣ አላህ የመራውን ማንም አያጠመውም። من يهده الله فلا مضل له፣ ይሄም ሁሌ የሚደጋገም ኹጥባ ነው። አላህ የመራውን ማንም አያጠመውም። ስለዚህ መመራት የፈለገ ሰው መጀመሪያ መመሪያ መጠየቅ ያለበት ከአላህ Subhanahu Wa Ta'ala ነው። ይሄን ነው መረዳት ያለበት። አላህ የመራውን ማንም አያጠመውም አይደል? እኔ እዚህ ጋር ቁጭ ያልኩት እናንተን ለማሳሳት ቢሆን ኢዓዘን ቢላህ ቢሆን እንኳን አላህን እንዲመራችሁ ለምናችሁት ከሆነ እኔ አላሳስታችሁ። በቃ እኔ ብሳሳትም እናንተ ሐቅ ላይ ነው የምትሆኑት። በቃ ሐቁን ነው የምትከተሉት። ለዛ ነው ምን ጊዜም እኛ የመጀመሪያ ሂዳያን የፈለክ ሰው እያንዳንድ እኔም እናንተ የመጀመሪያ ማድረግ ያለባችሁ ምንድነው? ማድረግ ያለብን ዑለሞች የሚመክሩን አዱዓ፣ አላህን መለመን ነው። ሂዳያን አላህን ለምነው በቃ። ምክንያቱም አላህ የመራውን ማን ያጠሟል? ومن يضلل فلن تجد له ምንድነው አላህ Subhanahu Wa Ta'ala ደግሞ ያጠመመውን ሰው ሌላ ለዚህ ረዳትና አጋዥ ሆኖ ወደዚህ ወደ ሐቅ የሚመልሰው ሰው አታገኝም። ስለዚህ ባለቤቱ አላህ ነው። ከባለቤቱ መጀመሪያ እንጠይቅ ሂዳያን ማለት ነው። እስቲ እሱን እናድርግ። ምናልባት በተወዛገብንበት ሰዓት በተለይ ደግሞ ሐቅን ማን ያዘው? እነማን ናቸው ሐቅን ያዙት? ይሄም ባለ ሐቅ ነኝ ይላል፣ ያም ባለ ሐቅ። በዚህ ሰዓት የመጀመሪያ ማድረግ ያለብህ ባለቤቱን አላህን Subhanahu Wa Ta'ala ለምነው። በተደጋጋሚ ይሄንን ተነጋግረናል፣ ግን አሁንም ትኩረት እንሰጠዋለን። በተለይ ረሱል ሰለላሁ ዐለይሂ ወሰለም ሌሊት ሰላታቸው ላይ የሚያደርጉት የመግቢያ ዱዓ በተደጋጋሚ ብንለውም አሁንም ያላፈዛችሁ ሰዎች አደራችሁ። ምናልባት ምን ያህል ተራዊህ ላይ ተራዊህ ሰላታችሁ ላይ ተሐጁድ ሰላታችሁ ላይ ዱዓውን አድርጋችኋል አላደረጋችሁም አልፏል። ከዚህም በኋላ ግን እንደገና አለ እድል አለ። اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض إلى آخر الدعاء። ዱዓውን እስከ መጨረሻው ሐፍዘነው ተግባራዊ እናድርገው። በትክክል ዋጋ አለው ይሄ ዱዓ ለእያንዳንዳችን ለመመራት ማለት ነው። አላህን ሰዎች በተወዛገቡበት ሰዓት ቀጥተኛውን መንገድ ምራኝ ብለህ የምትለምንበት ነው። ምን ያህሎቻችን እንዳፈዝነውና እየሰራንበት እንደሆነ ሁላችንም ለራሳችን መልሱ። የተዘናጋንም ደግሞ ከትልቅ ነገር ተዘናግተናል። በቃ የመጀመሪያ ዑለሞች የሚመክሩት ነገር ነው። ልብ በሉ። በተለይ ለኛ ለወጣቶች ሂዳያን ለምትፈልግ ነገሩ ለተወዛገበብህ ግራ ላጋባህ መጀመሪያ አላህን ለምነው። በተለይ በዚህ ዱዓ اللهم إني أسألك الهدى ብለህ ጠይቀው፣ والتقى والعفاف والغنى። ሁዳ አላህን Subhanahu Wa Ta'ala ጠይቁት። እሱ እጅን ያለው ሁዳ። ለዛ ነው አላህ Subhanahu Wa Ta'ala የመራው ሰው ምንም فقد هدي إلى صراط مستقيم፣ አላህ የመራው ወደ ቀጥተኛው መንገድ በትክክልም ተመርቷል። ምንም ችግር የለም። ومن يعتصم بالله فقد هدي إلى صراط مستقيم። በአላህ የተጠበቀ ሰው እኮ ለቀጥተኛው መንገድ የሚሆን ለምንም በእርግጥም ወደ ቀጥተኛው መንገድ ተመርቷል። እሱ አላህ የመራውን ማንም አያጠመውም። ስለዚህ አላህ የመራውን ማንም አያጠመውም ማለት ይሄ ነው። من يهده الله فلا مضل له ومن يضلل فلا هادي له። አላህ ያጠመመውን ደግሞ ማንም የሚመራው የለም። ብትለፋም ብትታገልም ብታስተምረውም ዳዕዋ ብታረግም መረጃ ብታመጣም አበቃ። በፍጹም አላህ ያጠመመው ሰው ማለት ከራሱ ጥመት በኋላ ማለት ነው። ፈለማ ዛጉ አዛገ አላሁ ቁሉበሁም እንጂ አላህ በራሱ የሚያጠመው ሰው የለም። ሲጠሙ አላህ ያጠምባቸዋል። في قلوبهم مرض فزادهم الله مرضا። አላህ Subhanahu Wa Ta'ala ቀልባቸው ውስጥ በሽታ እንዳለ ሲያቅ በሽታ ጨመረላቸው። እምቢተኞችን ነው አላህ የሚያጠመው። الذين حقت عليهم كلمة العذاب፣ በቃ እነዛ ጀሀነም ለመሆናቸው የተረጋገጠባቸው ሰዎችን አላህ ያጠማቸዋል ማለት ወደ ቀጥተኛው መንገድ አይመራቸውም። ስለዚህ አላህን መለመን አለብን ይህንን ጉዳይ። وأشهد أن لا إله إلا الله፣ መሰክራለሁ ከአላህ በስተቀር እውነተኛ አምላክ እንደሌለ፣ وحده لا شريك له፣ ብቻውን አንድም ተመላኪ ብቸኛ ሲሆን ማለት ነው፣ አንድም ተጋሪ ሳይኖረው፣ وحده ብቻውን ሲሆን لا شريك له አንድም የሚጋራው የለም የሌለ ሲሆን በዚህ አምላክ በዚህ ጉዳይ። وأشهد أن لا إله إلا الله وحده واو حالية ነው ማለት እንዲህ የሆነ ማለት ነው። ብቻውን ሲሆን لا شريك له ምንም ተጋሪ የሌለው ሲሆን ማለት። وأشهد أن محمدا እመሰክራለሁ ሙሐመድም ሙሐመድ عبده ورسوله የአላህ ባሪያና መልእክተኛ እንደሆነ። عبده عبد لا يعبد ورسول لا يعصى። ሙሐመድ ማለት ባሪያ ነው አይመለክም፣ መልእክተኛ ነው አይታመጽም። وأشهد أن محمدا عبده ورسوله ምትለው ሁል ጊዜ ደጋግመህ ዚክርህ ላይ ዱዓህ ላይ ተሸሁድ ላይ ይሄንን እያስቀመጥክ ነው። عبد ባሪያ ነው አላመልከውም እያልክ ነው። በቃ ورسول لا يعصى መልእክተኛ ነው አላምፀውም፣ ከሱ መንገድ ውጭ ሌላ አልከተልም እያልክ ነው። ስለዚህ وأشهد أن محمدا عبده ورسوله يا أيها الذين آمنوا اتقوا الله እናንተ አማኞች ሆይ ይላል አላህ Subhanahu Wa Ta'ala اتقوا الله አላህን ተጠንቀቁት፣ حق تقاته ተገቢ መጠንቀቅን ተጠንቀቁት፣ እንዳይቀጣችሁ እንዳይዛችሁ ተጠንቀቁት። خذوا الوقاية من عذاب الله ያዙ፣ ከአላህ Subhanahu Wa Ta'ala ቅጣት መጠበቂያን ያዙ። حق تقاته ተገቢ የሆነን መጠንቀቅ ተጠንቀቁት አላህ። ምክንያቱም ካመጻችሁ መረጃ በራሳችሁ ላይ አቁማችኋልና ይቀጣችኋል። ቅጣቱ ደግሞ ከባድ ነው። ስለዚህ ተጠንቀቁት አላህ። ويحذركم الله نفسه አላህ ራሱን ያስፈራራችኋል። ተጠንቀቁ። ولا تموتن እንዳትሞቱ አላህ እንዳትገናኙ إلا وأنتم مسلمون إلا ሆናችሁ እንጂ እናንተ ሙስሊሞች ሆናችሁ እንጂ አላህ እንዳትገናኙ ማለት ለአላህ እጅ የሰጣችሁ ታዛዦች ሆናችሁ እንጂ አላህ እንዳትገናኙ እንጂ ስመ ሙስሊም ሆናችሁ እንጂ ማለት አይደለም። ሙስሊሞች ሆናችሁ ሲባል በትክክል ለአላህ Subhanahu Wa Ta'ala ባሪያ ሆናችሁ እጅ ሰጥታችሁ እንጂ እንዳትገናኙት። ከተገናኛችሁትስ አደጋ አለ ማለት ነው። ከዚህ ውጪ አልቀበላችሁም ነው። ያ አዩሃ الناس اتقوا ربكم እናንተ ሰዎች ሆይ ይላል በጥቅሉ። ይሄ ደግሞ اتقوا ተጠንቀቁ፣ ربكم الذي خلقكم ጌታችሁን ያንን ማንን የፈጠራችሁን። ይሄ ሁሉም አላህ Subhanahu Wa Ta'ala የፈጠራቸው ፍጥረታት ላይ ያለው አንዱ ትልቁ ውለታ መፍጠሩ ነው። አላህ ወላ ካፍር በለው ወላ ሙእሚን ማንኛውም ፍጥረት የመጀመሪያው ውለታው አላህ የመጀመሪያው ውለታው ፍጥረታት ላይ መፈጠሩ እሱን መፍጠሩ ነው። ስለዚህ እኛ የመጀመሪያው ውለታችን አላህ Subhanahu Wa Ta'ala እኛን መፍጠሩ በራሱ ከሌለንበት ማስገኘቱ ትልቅ ውለታ ነው። ስለዚህ يا أيها الناس اتقوا ربكم الذي خلقكم ያ የፈጠራችሁን ጌታ ማለት ነው። من نفس واحدة ከአንዲት ነፍስ أي من آدم ከአደም የፈጠራችሁን ማለት ነው። وخلق منها ከዚህችም ከአንዲት ነፍስ ከአደም زوجها ምንድነው ጥንዷን የፈጠረላት ማለት ሐዋን ማለት ነው። وبث منهما ከዛም ያሰራጨ ነው አላህ Subhanahu Wa Ta'ala منهما ከሁለቱ ከአደምና ከሐዋ ያሰራጨ የሆነውን ጌታ ነው ፍሩት ምላችሁ ተጠንቀቁት ምላችሁ እሱን ነው። رجالا كثيرا ወንዶችን ብዙ ማለት ነው። ونساء እንደዚሁም ደግሞ ሴቶችንም ጭምር አላህ ያሰራጨ የሆነውን አምላክ ፈጣሪ አምላካችሁን አላህን Subhanahu Wa Ta'ala ተገዙት ነው። ይሄንን ነው እኛ የምናመልከው ሙስሊሞች በጥቅሉ የትኛውም ሃይማኖት ተከታይ ሊያቅ የሚገባው እኛንም እነሱንም ፍጥረታትንም አጠቃላይ የፈጠረ የሆነውን አምላክ ነው። ይሄ ነው አላህ ማለት። ይሄ ነው አላህ ማለት። መዲና ወይ መካ ላይ ያለው ይሄ ካዕባው አይደለም፣ አንዳንዶቹ እንደሚረዱት ማለት ነው። አላህ ማለት ማን ነው የምታመልከው? አላህ ማለት አንተንም እኔንም ሰማይን ምድርን አጠቃላይ ፍጥረታትን የፈጠረ የሆነውን ጌታ ነው። ይሄንን ነው አላህ ተገዙ የሚላቸው። ወተቁላህ አላህን ተጠንቀቁት፣ ፍሩት። አለዚ ያ አላህ ማለት ተሳአሉነ ቢሂ የምትጠያየቁበት በሱ ማለት ነው። የምትጠያየቁበት በሱ ምን እያላችሁ ቢላሂ በአላህ ይሁንብህ፣ በአላህ ብላችሁ ለአላህ ብላችሁ ስጡኝ ትላለህ አይደል? ከዛም በሱ ስም አላህ ይሰጣል። ተሳአሉነ ቢሂ ያ የምትጠያየቁበት በሱ ማለት ነው። ለአላህ ብለህ ይሄ ትልቅ ነገር ነው። ለአላህ ከተባለ ትሰጣለህ። ለአላህ ብላችሁ ስትባል ወልአርሐመ ተሳአሉነ ቢሂ ወልአርሐም እንደዚሁም ዝምድናንም ተጠንቀቁ ማለት ነው ይላሉ። ዝምድናንም ተጠንቀቁ። እሺ ሌላ ዝርዝር ኢነላህ ካነ ዐለይኩም ረቂባ አላህ Subhanahu Wa Ta'ala ነው በእናንተ ላይ ተጠባባቂ ተቆጣጣሪ። ስለዚህ ይቆጣጠራችኋልና አላህ Subhanahu Wa Ta'ala ተጠንቀቁት ነው። ያ አዩሃ الذين آمنوا አሁንም ሌላኛው ያ አዩሃ الذين آمنوا እናንተ አማኞች اتقوا الله አላህን ፍሩ፣ ወቁሉ ቀውለን ሰዲዳ ተናገሩ ትክክለኛ ንግግርን ብቻ። ቀውለን ሰዲዳ ቀውለል ሐቅ ማለት ነው። ትክክለኛ ንግግርን ብቻ ተናገሩ ማለት ሐቅን ብቻ ተናገሩ።
ይኸው እንግዲህ ትክክለኛ ንግግርን መናገር ከተቅዋ ነው። ለዛ ነው አላህን ፍሩ አለና ትክክለኛ ንግግርን ተናገሩ አለ። ለዛ ነው ቀልቡ ያለውን ሰውየው ቀልቡ ውስጥ የሚበስለውን ነገር ምላሱ የጨለፈ ያጠጣሃል የሚሉት ዑለሞች። ቀልቡ ውስጥ ያለውን ተቅዋ ከምላሱ ትቀምሳለህ። ቀልቡ ውስጥ ያለው ፉጁር ከሆነ ፉጁር ፉጁር ነው የምትቀምሰው፣ ጥሬውንም ብስሉንም ይላል ኢብኑል ቀይም አልጀውዚ ኪታቡ አዳኢ ወደዋ ላይ ወይም ጀዋቡል ካፊ ላይ ማለት ነው። ያበላሃል፣ ምንድነው ያቀምስሃል። ሰውየው የት ውስጥ ያለውን ቀልብ ውስጥ የሚበስለው፣ ቀልብ እንደ ድስት ነው፣ ምላስ ደግሞ እንደ መጨለፊያው ነው። የጨለፈ ያቀምስሃል ይላል። ምክንያቱም የሰው ልጆች ተቅዋ ከምላሳቸው ጋር ይያያዛል። ረሱል ሰለላሁ ዐለይሂ ወሰለም ለዛ ነው من كان يؤمن بالله واليوم الآخر አሉ فليقل خيرا أو ليصمت፣ መልካም ይናገር ወይም ጸጥ ይበል። እንደዚሁ ሙዓዝ ብኑ ጀበልን ሲመክሩት ምላሳቸውን እንዲህ ይዘው كف عنك هذا አሉት። ይሄንን ጠብቀው አሉት፣ ተጠንቀቅ አሉት። ምላስ ሌላም ቦታ ላይ በሁለት ከንፈሮቹና በሁለት ታፋዎቹ መካከል ያለውን ዋስትና የያዘልኝ ሰው እኔ በጀነት ዋስ ሆኗለሁ ብሏል መልእክተኛው ሰለላሁ ዐለይሂ ወሰለም። ምክንያቱም ምላስና ተቅዋ እጅግ በጣም ትልቅ ቁርኝት አላቸውና ሰውየው ምላሱ ላይ የሚናገረውን ነገር ካየህ ማለት ነው ተቅዋውን ትፈትሻለህ። በቃ ይነግርሃል፣ ውስጡ ምን እንዳለ ምላሱ ነው የሚነግርህ። ተቅዋ ያለው ወራዕ ያለው ሰው ወለው ረድ እያደረገ ቢሆን እያስተማረ ቢሆን ሌላ ነገር ላይ ያለ ምላሱ ነው የሚነግርህ አይደል? እኛ ሰዎችን ታዲያ በምን ነው ሰዎችን በሌላ ነገር አናነባቸውም፣ በምላሳቸው የምናነባቸውን ያክል። እስቲ ንገሩኝ በምን እንደምታነቡት አንድን ሰው ሰውየውን ለማወቅ መንገድ ንገሩኝ። ሰው ሰውን ለማወቅ የሚጠቀምበት መንገድ ንግግሩ ነው አይደል? ንግግሩ ነው። አንድ ሰው ሙስሊም ነኝ ቢል አናምነውም እኛ ሸሃዳ ላ ኢላሃ ኢላላህ ሙሐመድ ረሱሉላህ እስካላለ ድረስ ማለት ይሄንን እስካልተናገረ ድረስ እንዲህ ሰልም ያለው ቢል በምን እናውቃለን? ሀከዛ ሌሎችም ነገሮች እንዲህ ናቸው። ስለዚህ ምላሳችን ማለት ልብ በሉ ተቅዋችን ነው። ኢብኑ ዑሰይሚን ረሂመሁላሁ ተዓላ ምላሱ የሰውየው በቃ ሙእሚን መናገር ያለበት ኸይር ነገር ነው። እንደውም ይላሉ አይደል? ባለፈው ተነጋግረናል። እንደውም አሉ ኸይር ብቻ መናገር ከዛም ዝም ማለት ዋጅብ ነው አሉ። ለምን ረሱል ሰለላሁ ዐለይሂ ወሰለም የሚያምን በአላህና መጨረሻው ቀን ያመነ ሰው መልካም ይናገር ወይ ዝም ይበል ነው ያሉት። ይሄ ትእዛዝ ነው። ስለዚህ ዋጅብ ነው አሉ። ዋጅብ ነው። السكوت واجب አሉ። በቃ ሐቅ ካልተናገርክ በስተቀር إن كان الكلام من فضة والسكوت من ذهب አሉ መጨረሻ ላይ። ምናልባት እንኳን መናገር ከብር ቢሆን ዝምታ ግን ከምን ሊሆን ይችላል? ከወርቅ ሊሆን ይችላል። ግን ይሄ ግን ሹብሃ ምን ላይ አይሰራም። ሐቅን ዝም ማለት ሌላ ጉዳይ ነው። ሐቅን ዝም ያለ ሰው ሸይጣኑን አኽረስ ነው የሚባለው፣ ዱላ ሸይጣን ነው የሚባለው። ልክ እንደ በውሸት እንደተናገረው በውሸት የተናገረ ሰው ሸይጣኑ ናጢቅ እንደሚባለው፣ ተናጋሪ ሸይጣን እንደሚባለው ሁሉ ማለት። ስለዚህ ሙእሚን ኸይር ይናገራል እንጂ ዝም አይልም። ኸይር ይናገራል። أمر بالمعروف نهي عن المنكر ባህሪው ነው። ዝም አይልም። ዝም የሚለው ኸይር ካልሆነ ዝም ይላል ሙስሊም። ይሄማ የተቅዮች ጉዳይ ነው። ልብ በሉ። ምላሳችንን ከተቅዋችን ጋር በጣም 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 ትልቅ ግንኙነት እንዳለው አውቀን እንዴት ነው እስቲ እኔ ምላስ በል ምን ያክል ልጓም አለው? በልጓሙ ልክ ተቅዋ አለ ማለት ነው። ኸይር ብቻ ነው የሚናገረው ወይስ እንደፈለገ? ይሄ የሁላችንም የቤት ስራ ይሆናል። ስለዚህ አላህ ለዛ ነው አላህን ፍሩና ቀውለን ሰዲደን ብቻ ተናገሯል። يصلح لكم أعمالكم። ይሄ ከሆነ ስራችሁን ያስተካክልላችኋል አላህ። መልካም ስራ ሰሪዎች ትሆናላችሁ። ويغفر لكم ذنوبكم፣ شوفوا ይምርላችኋል ለእናንተም የሰራችሁትን ወንጀል። ትልቅ ፈድል ነው። ومن يطع الله የታዘዘ አላህን ورسوله መልእክተኛውንም የታዘዘ فقد فاز فوزا عظيما በእርግጥም ተሳካለት ታላቅ የሆነ ስኬትን ተሳካለት ይላል። أما بعد ከዛም በመቀጠል አለ فإن أصدق الحديث كتاب الله ከሁሉም ንግግር በላጩ የአላህ ቁርአን ነው። وخير الهدي ከሁሉም ደግሞ በላጭ ምራቻ هدي محمد صلى الله عليه وسلم የሙሐመድ ቅናቻ መንገድ ነው ከሁሉም መንገድ የሚበልጠው ከማንም መንገድ ልብ በሉ። وشر الأمور ከነገራቶች ደግሞ መጥፎ ክፉ በዲናችን ላይ የመጨረሻ በታኝ ዲናችንን እንደው ግራ ሙስሊሞች ግራ እንዲጋቡ የሚያደርግ የመጨረሻ ከነገራቶች ሁሉ ምን እንደሆነ ታውቃላችሁ? ሙሕደሳቱሃ መጤ ነገራቶች ናቸው። ልጥፍ ነገራቶች ናቸው። ሰዎች ዛሬ እስላማዊ ያደረጓቸው ያሰማመሯቸው ጥሩ ናቸው ምን አለባቸው ብለው ያመጧቸው ነገሮች የሚገርሟችሁ ከነገራቶች ሁሉ ሸረኛ ነገሮች ናቸው። መጨረሻቸው ሁሉ ሸር የሆነ ማለት ቢድዓ ወይም አዲስ መጤ ነገራቶች ናቸው። ይሄ ነው።
وكل محدثة بدعة فإن كل وكل محدثة بدعة እያንዳንዱ አዲስ ነገር ቢድዓ ነው። ፈጠራ ሁሉ ቢድዓ ነው። وكل بدعة ضلالة ሁሉም ቢድዓ ደግሞ ኸይር የለውም፣ ሐሰና የለውም። ሁሉም ቢድዓ ጥመት ነው። وكل ضلالة في النار ሁሉም ደግሞ ጥመት መጨረሻው እሳት ያስገባል። ምናልባት ሊያዘወትር ይችላል። ጥመቱ ሽርክ ደረጃ ካደረሰ የሚቀጣውን ያክል ተቀጥቶ ሊወጣ ይችላል። ጥመቱ ሽርክ ከሌለበት ማለት ነው። ስለዚህ ማንኛውም ጥመት ግን እሳት ነው መጨረሻው። እወቁ። ማንኛውም ቢድዓ ምን አለበት? እሳት አለበት መጨረሻው ማለት ነው። ثم أما بعد እንደገናም በመቀጠል አለ ليصلح حال هذه الأمة የዚህ ኡማ ሁኔታ በጠቅላላ አይስተካከልም። حاله ማለት እንደ ሁኔታው ሲባል በነፍስ ወከፍ በእያንዳንዳችንም ማህበረሰቡም ውስጥ ቤተሰብም ውስጥ ምንም አንስተካከልም። በግለሰብ ደረጃም በቤተሰብ ደረጃም በማህበረሰብ ደረጃም አንስተካከልም አሉ። ኢላ ቢማ ሰለሐ ቢሂ አወሉሃ መጀመሪያ የተስተካከለ ኡማ በተስተካከለበት መንገድ እንጂ ይሄ ኡማ መጨረሻው አይስተካከልም፣ ግለሰቡም ማህበረሰቡም። ይሄን ነው የሚሉት። ይሄ ኢማሙ ማሊክ ንግግር ነው በመሰረቱ። ኢማሙ ማሊክ ولا يخفى على عاقل ምንም አይደበቅም፣ አቅል ላለው ሰው አይደበቅበትም። ምንም ድብቅ ነገር አይደለም። ትክክለኛ አእምሮ ላለው ሰው أن أول هذه الأمة የዚህ ኡማ መጀመሪያው كانوا ነበሩ። ምንም ለማንም የማይደበቀው ጉዳይ ይሄ ነው። كانوا يتعلمون العلم للعمل به የማይደበቀው ነገር ከኛ በፊት የነበሩ ህዝቦች እነዛ ምርጦቹ ምንቀናባቸው አንዳንዴ ሰው ናቸው መላኢካ የምንላቸው ማለት ነው። የሚገርሙ የሆኑ ፍጥረታት ያለምንም ጥርጥር ሲማሩ የነበሩት ለእውቀት ነው። ያለምንም ጥርጥር ከማንም የማይደበቅ ጉዳይ ነው። ከኛ በፊት የነበሩትን ሰዎች ከዒልም አንጻር የሚለያቸው መዝያ አለ። ሁለት ጉዳይ ሁሌ የምንነጋገረው ምንድነው? እሱ ምናቸው የሚለያቸው መንሐጅ አለ። ምንድን የሚለያቸው ነገር መስደረ ተለቂና መንሀጀ ተለቂ ይሉታል ዑለማዎች። መስደረ ተለቂ ማለት የእውቀት ምንጫቸው የጸዳ ነበረ። ከኛ በፊት የነበሩ ሰዎች በቃ የሚቀዱት ከአንድ ምንጭ ነው። እሱም ከወህይ ነው፣ ከቁርአንና ከሐዲስ ማለት ነው። ከረሱል ሰለላሁ ዐለይሂ ወሰለም አንደበት ከሚመጣው ነገር ውጪ የእውቀት ምንጭ አልነበራቸውም። ስለዚህ ይሄ ንጹህ ምንጭ ሰዎቹን አስተካክሏቸዋል። አሁንም እኛ ምንቀዳበት ምንጭ በነጻ ቁጥር በጸዳ ንጹህ በሆነ ቁጥር ቢያንስም በጠራ ቁጥር ጤነኛ እንሆናለን በዲናችን። በተበከለ ቁጥር እንበከላለን፣ እንታመማለን። ከዚህም ከዛም ከዛም ካግበሰበስን ግብስብስ ነው የምንሆነው። ለዛ ነው መጀመሪያ እነሱ ያስተካከላቸው ምንድነው ዒልም ነው ስንል ዒልሙ ራሱ መስደረ ተለቂ በጠራ ነበረ፣ የወሰዱበት ምንጭ ማለት ነው፣ የጠጡበት ምንጭ። ሁለተኛው መንሐጀ ተለቂ ነው እዚህ ጋር የተወራው። መንሐጀ ተለቂ ማለት የመማራቸው መንሐጃቸው በትምህርት ላይ በዒልም ላይ ይሄ ለእውቀት ለጠቅላላ እውቀት አለ ለስራ ነበር። 10 አንቀጽ ወረደ ይሰሩበታል። ይሄ መንሐጃቸው ነበር። የሰለፎች መንሐጅ በዒልም ላይ መንሐጃቸው ምንድነው ብትል ዒልም ለስራ ነበር። ይሄው ዒልም ለስራ ይሄንን ነው እዚህ ጋር የሚሏችሁ እና ምንም ጥርጥር የለውም። ካኑ የተዓለሙነ ሊልዓመል ቢሂ ለስራ ነበር። ዛሬስ لأن لا أن يركنوا إلى ما علموا ዝም ብለው ሊደገፉ አይደለም የሚደገፉ አይደለም፣ ወይም ደግሞ ዝም ብለው ወደ ሰሩት ስራ ብቻ ተደግፈው ዓሊም ተብለው ቁጭ ለማለት ለመግዘፍ አልነበረም። دون عمل ያለ ስራ ማለት ነው። كما هو حالنا الآن ዛሬ ላይ የአብዛኞቻችን ሁኔታ እንደሆነው نسأل الله العافية። ለማንኛውም ግን አላህን ከዚህ መዳንን እንጠይቀዋለን፣ ሰላምን። ይሄ በሽታ ስለሆነ ዒልምን ላለ ስራ ዝም ብሎ መቆለል ማለት ነው። መካብ እውቀት ብቻ አለው እንዲባል ፉላን ዓሊም ፉላን ምናምን እንዲባል ብቻ ይሄን ያክል ነህው ቀርቷል፣ ይሄን ያክል ቂራ ቀርቷል እንዲባል ብቻ ከሆነ ይሄ በሽታ ነውና አላህ ከዚህ አፊያ ይበለን ነው። ይሄ በሽታ ነው። የሚገርማችሁ በሽታ ብቻ ሳይሆን ሁሌ አላህን ምን ልንምለው ይሄንን ነው ፋቲሃችን ላይ غير المغضوب ብለን አላህን ያ አላህ ከመግዱቦች መንገድ ጠብቀን ማለት ይላል ሸይኽ እስላም ሙሐመድ ኢብኑ አብዱል ወሃብ العلماء الذين لم يعملوا بعلمهم ከነሱ መንገድ ነው እኮ ጠብቀን የምትለው። እነዚህ እውቀት አላቸው የማይሰሩበትን መንገድ አይደለም ሙስሊም ሊፈልገው ቀርቶ መሆን ልንመኘው ቀርቶ ሁሌ ሰላታችን ላይ አላህን ከነሱ መንገድ ጠብቀን ነው የምንለው። ከነማን መንገድ? እውቀት እያላቸው ከማይሰሩ ሰዎች መንገድ። العلماء الذين لم يعملوا بعلمهم። ስለዚህ ይህንን እንዳንሆን ነው አላህ የምንለምነው ነው። ምንም ጥርጥር የለውም አሉ። وفيه قال ابن قتيبة ኢብኑ ቁተይባ ይሄን አስመልክቶ ምን አለ? وقد كنا زمانا قد كنا ነበርን ይላል። ዘመንን አልፈናል። نعتذر من الجهل ከጀህልና ዑዝር እናቀርብ ነበረ። ይህንንም አንሰራው ስለማናቀው ነው፣ ሐዲስ ስላላገኘን ነው፣ ስላልሰራን ነው እንል ነበር አለ። ዒልም ስላልመጣ ዑዝር እናደርግ ነበር። ለምን አሰራውም መረጃ አላገኘሁበትም ይሉ ነበር፣ ያለ መረጃ ስራ ስለማይሰሩ። ዑዝራችን አንድን ነገር ላለመስራት ዒልም ነበር አለ። ነበረ من الجهل فقد صرنا ዛሬ ላይ ግን ሆነናል። الآن አሁን ግን ሆነናል እየኖርን ነው ይላል። نحتاج إلى الاعتذار من العلم አሁን እየፈለግን ነው ከዒልም ዑዝር የምንፈልግበት ጉዳይ። ዒልሙ መጣ ለምን አሰሩም ቢባል አሁን ከዒልም መሸሻ ማለት ነው። ገብታችኋል? ዒልሙ መጣና ከዒልም ደግሞ ዑዝር መፈለግ። ድሮ ለጀህላቸው ዑዝር ምን ነበር? እውቀት የለንም ነበር አይደል? ላለመስራታቸው። አሁን ደግሞ ዒልሙ መጣና ከዒልም ዑዝር መፈለግ ከዒልም መሸሻ ማለት ነው። ማለት ዒልም አለ ለምን አልሰራበትም ብንባል ምንድነው መልሳችን የሚል ዑዝር ፍለጋ ላይ ነን ይላል። ገብታችኋል አይደል? አዎ። ስለዚህ ዒልም ብቻውን ዋጋ የለውም ያለ ዐመል አደጋ ነው፣ በጣም ከባድ ዑዝር ፍለጋ ገብተናል ይላል። ምክንያቱም በጣም ከባድ ስለሆነ ስለሚያስጠይቅ ማለት ነው። ወባል ቁጭት ስለሆነ ነገ አላህ ፊት። እሺ ለምን በዒልምህ አልሰራህም ብባል መልሴ ምን ይሆናል ለሚለው መልስ ለማዘጋጀት ዑዝር እየፈለግን ነው። ገብታችኋል አይደል? ለምን አልሰራህበትም በዒልምህ ቢባል ዑዝር ከዚህ ካወቅነው ነገር አለመስራታችን ዑዝር የምንፈልግበት ደረጃ ደርሰናል። አሁን ከጀህል ዒልም فالعلم مرغوب لا شك فيه እውቀት ተፈላጊ ነው፣ በጣም የሚጓጓለት ነገር ነው፣ ምንም ጥርጥር የለውም። مرغوب لا ሰዎች በዛ ጉዳይ ላይ እናነሳሳለን፣ እኛም እንነሳሳለን። ማንም እውቀትን የሚጠላ የለም፣ ድንቁርናን ማይጠየፍ የለም። ወለው ደንቆሮ ቢሆን ወለው ጃሂል ቢሆን ጅህልናን አይወድም። በቃ የታወቀ ነው። እውቀት ሸረፍ እንደሆነ በሁሉም ሰዎች ጋር ስምምነት፣ አንድም ሸክ እውቀት መጥፎ ነው የሚል የለም። በቃ ምንም ጥርጥር እውቀት መጥፎ ነው የሚል ሰው የለም። ማወቅ አለብን እንደው አዋቂ ይሻላል ካላዋቂ የሁሉም ስምምነት ነው። مرغوب لا شك فيه ምንም ጥርጥር የለበትም። ولكن ነገር ግን العمل به በሱ ግን መስራት مطلوب لا غنى عنه ተፈላጊው ይሄ ነው። لا غنى عنه ከሱ መብቃቃት የለም። ከሱ መብቃቃት የለም ማለት እውቀት አለኝና ያለ ስራ ምንም ማለት አይደለም ብለህ እውቀት ስላለህ ብቻ ሳሰራ ያለ ስራ በእውቀት አትብቃቃም። ያለ ስራ ለእውቀት አትሸለምም። የሚሸለመው ማን ነው ታዲያ? አላህ ፊት قد أحسن من انتهى إلى ما سمع በሰማው የሚሰራ ነው። በሰማው የሚሰራ ብቻ ነው አላህ ጋር አጅር የሚያገኘው። በሰማው የማይሰራም ዋጋ የለውም። ያልሰማውን የሚሰራም ዋጋ የለውም። ያለ እውቀት የሚሰራም እንደዛው ተጠያቂ ነው። አውቆ የማይሰራም ተጠያቂ ነው። የትኛው ነው ፈላህ የሚወጣው? አውቆ የሚሰራው አይደል? قد أحسن من انتهى إلى ما سمع የሰማውን የሰራ ሰው በእርግጥ ትክክለኛ ሰው ማለት እሱ ነው። والعلم እውቀት يقدم العمل ስራን ያስቀድማል ማለት ስራ ከፊት ሆኖ ምንድነው ስራን ያስከትላል። ስራን ያስከትላል። እውቀት ምንም ጥርጥር የለውም። እውቀት ስራን ያስከትላል። ልክ እንደዚህ አለ لأنه ምክንያቱም እውቀት لأنه እሱ እውቀት أصله የስራ መሰረቱ ነው። وشرطه የስራ መስፈርቱ ነው። መሰረቱ ነው ማለት ትክክለኛ የሚቆምበት ስሩ ነው ማለት ነው። አንድ ዛፍ ያለ መሰረት ያለ ስር፣ አንድ ቤት ያለ መሰረት foundation አይቆምምና ልክ እንደዛ ነው። በቃ እውቀት ስራ ያለ እውቀት አይቆምም። ሸርጥ ነው ማለት ምን ማለት ነው? ሸርጥ ነው ማለት يلزم من عدمه العدم። በቃ ይሄ መስፈርቱ ከሌለ የለም፣ እውቀት ከሌለ ስራ የለም ማለት ነው። አይ ሸርጥ ነው ማለት እውቀት ከሌለ ስራ የለም ማለት ነው። እንደዛ ነው። ሸርጡ እውቀት ከሌለ ስራ የለም፣ መስፈርት ነው፣ ቅድመ መስፈርት ነው። والعمل ስራ يتبعه ይከተለዋል እውቀትን ማለት ነው። لأنه ምክንያቱም እውቀት ምንድነው ስራ لأنه ምክንያቱም ስራ ثمرته ፍሬው ነው፣ وفرعه ቅርንጫፉ ነው። አይ መጀመሪያ ዛፉ ስሩ እውቀት ነው። የዚህ ዛፍ ደግሞ ቅርንጫፎች የዚህ ዛፍ ፍሬዎች ስራዎች ናቸው። አላህ Subhanahu Wa Ta'ala እንዳለው ማለት ነው። وفرعها في السماء تؤتي أكلها كل حين بإذن ربها ያለው ከሊመቱ ተውሂድን እንዲህ ነው። ስራው ፍሬ ነው። ስራው ቅርንጫፍ ነው። እውቀቱ ስሩ ነው። ስር የሌለው ዛፍ እንዴት አድርጎ ቅርንጫፍ ሊያወጣ እንደሚችል አስቡት። ስር የሌለው ዛፍ እንዴት አድርጎ ፍሬ ሊያፈራ እንደሚችል አስቡት። እውቀት የሌለው ሰው እንዴት ኢባዳ ሊያደርግ ይችላል? እንዴት መልካም ስራ ሊሰራ አይችልም። መጀመሪያ ቅድሚያ ያልሰጠው ነገር العلم قبل القول والعمل ነው። ስለዚህ ይሄ ይሰበርበት ጉዳይ ነው። فلولا العمل ስራ እኮ ባይኖር ኖሮ ስራ ባይኖር ኖሮ አሉ ما كان للعلم فائدة ለእውቀት ዋጋ የለውም ነበር። እውቀት ምን ያደርግ ነበር? ስራ ባይኖር እውቀት ፋይዳ የለውም ነበር። የፈለግከውን ብትመራመር፣ ብትፈላሰፍ፣ ብታጠና፣ ብትፈልጥ አመል ከሌለ እውቀት ዋጋ የለውም። ለዛ እኮ ነው ሙብተዲዕ የሆነ ሰው ወይም ደግሞ የአላህን ዲን የተወ ሰው ዒልም አለው ምናምን አትበል፣ ከሱም ዒልም እንደው ይገኝ እንደው ብለህ ተስፋ አታደርግ ይላሉ። ለምን? ዒልሙ ለሱ አልጠቀመውም፣ ነሁ አልጠቀመውም ለሱ፣ በላጋው ምናምን መች ጠቀመው ለሱ? ለሱ መች ጠቀመው? ስለዚህ የማይጠቅም እውቀት ነው እሱ ያለው ማለት ነው። ገብታችኋል? ፍሬ ያላፈራ እውቀት ነው ያለው። እውቀት እንኳን ቢመስልህ ፍሬ ያላፈራ እውቀት ነው። ለዛ ነው እውቀት ፋይዳ የለውም ስራ ከሌለ፣ የፈለገውን ያክል ቢክበው ማለት ነው። ይሄንን ልናቅ ይገባል በደንብ አድርገን ማለት ነው። እውቀት ስራ ከሌለው ፋይዳ የለውም የሚለው ምናውቀው ما كان للعمل فائدة وكما قيل ልክ እንደተባለው ገጣሚው ምን አለ? وعالم بعلمه لم يعملن አዋቂ በእውቀቱ የማይሰራ አለ معذب من قبل عابد الأوثان። ሌላ ቦታ ይሄ ለፍዝ ሌላ ለፍዝ አለው። والعالم بعلمه لم يعملن وهو معذب قبل عابد الأوثان የሚልም አለ። እንዲህ ካለም ችግር የለውም። وعالم ማንኛውም አዋቂ بعلمه በእውቀቱ لم يعملن የማይሰራ ለግጥሙ ነው እና የሆነው ፈታ لم يعملن የማይሰራ ከሆነ በእውቀቱ የማይሰራ ከሆነ ማንኛውም ዓሊም معذب وهو معذب ማለት ነው። እሱ ተቀጪ ነው። በእውቀቱ የማይሰራ ዓሊም ማንኛውም ዓሊም በእውቀቱ ካልሰራ እሱ ተቀጪ ነው የቂያማ ቀን قبل عابد الأوثان ወይም قبل عابد الوثن ጣዖት አምላኪያን ሳይቀጡ በፊት ነው የሚቀጣው። አስለን ይህ ሐዲስም አለው። ረሱል صلى الله عليه وسلم إذا كان يوم القيامة አቡ ሁረይራ ያወራው ሐዲስ አለ። የቂያማ ቀን በሆነ ጊዜ ብለዋል። የቂያማ ቀን በሆነ ጊዜ አላህ Subhanahu Wa Ta'ala ፍርድ ሊሰጥ ይመጣል። በዛ ጊዜ የሚከሰት ክስተት አለ ኢንሻአላህ ተዓላ በኋላ ከእኽላስ ጋር ስለሚያዝ እዛ ቦታ አነሳዋለሁ ሐዲሱን ኢንሻአላህ ቢተማሚ። ስለዚህ መረጃ አለው። ያለ በእውቀቱ ያልሰራ አዋቂ ጣዖት አምላኪያን ሳይቀጡ በፊት ቀድሞ እሱ ነው أول من تسعر عليهم النار يوم القيامة። ሶስት ሰዎች አሉ። ከዛ ውስጥ አንዱ እሱ ነው። أعاذنا الله من ذلك والله أعلم وصلى الله على محمد وعلى آله وصحبه.